ከእግዚአብሔር ይልቅ ሰው ለገንዘብ እኮ ይሰግዳል። ሰው ለክብር ይሰግዳል። ሰው ለዝና ይሰግዳል። ሰው ተዋርዶ፣ የሰው ክብር ተዋርዶ፣ ከሰው ይልቅ ገንዘብ ነግሶ፣ ከሰው ይልቅ እውቀት፣ ከሰው ይልቅ ቁሳቁስ ነግሶ፣ እግዚአብሔር ግን የሚመጣው ከ purpose አንጻር ነው፣ የሚመጣው ከዓላማው አንጻር። እንደፈለጉ እየኖሩ እግዚአብሔርን ያመልካሉ። እንደፈለጉ እየተሳደቡ እግዚአብሔርን ያመልካሉ። እንደፈለጉ እየወጡ እየገቡ እግዚአብሔርን ያመልካሉ። ተቀላቅሎ መኖር ሳይከብደው ሲቀር፣ ተመሳስሎ መኖር ሳይከብደው ሲቀር፣ እንደፈለገ መኖር ሲጀምር፣ እዛም ዓለማዊን መስሎ ይመጣል፣ እዚህም እግዚአብሔርን የሚያመልክ ይመስላል። በተለያየ አቅጣጫ ውስጥ ሁለት አይነት personality፣ ሁለት ብቻ ሳይሆን ሶስት አራት አይነት identity ይዞ ሲንቀሳቀስ ምንም ሳይከብደው ሲቀር፣ ዓለማዊም ሲሆን ምንም አይከብደውም፣ ክርስቲያንም ሲሆን ምንም አይከብደውም። ይህ የተቀላቀለ personality በህዝብ መካከል፣ በቤተክርስቲያን መካከል እየበዛ ሲሄድ እግዚአብሔር ይነሳል። ከንቱ የሆነ አምልኮ ውስጥ እንድንገባ የሚያደርገን ኑሯችን፣ እንቅስቃሴያችን፣ እግዚአብሔርን መፍራት አለመቻላችን፣ ፈሪሃ እግዚአብሔር ከውስጣችን መጥፋቱ፣ እግዚአብሔር ልንሰጠው የሚገባውን ጊዜ፣ አምልኮ፣ አክብሮት፣ ጊዜ፣ ፈቃድ፣ እውቀት፣ ስሜት ሁሉ ወስዶ ጠራርጎ ለሌላ ነገር እንድንሰጥ። እስራኤላውያን በደንብ እግዚአብሔርን የተዳፈሩበት፣ እግዚአብሔርን ያላከበሩበት፣ እግዚአብሔርን የናቁበት ጊዜ ነበር። እግዚአብሔር ይህ አምልኮ ከረፋኝ፣ ይህ አምልኮ አልፈልገውም፣ እነዚህ ደጆች ይዘጉልኝ ያለባቸው ቦታዎች አሉ። በከንቱ ነው እግዚአብሔርን ስም የምትጠሩት፣ በከንቱ ነው አምላክ አለን የምትሉት፣ በከንቱ ነው አምልኳችሁ ይዛችሁ የምትቀርቡት፣ ከንቱ የሆነ አምልኮ ነው። ስለዚህ እግዚአብሔር መቼ ይነሳል ስትሉ ከንቱ የሆነ አምልኮ በምድር ላይ በቤተ ክርስቲያን ላይ በጣም ሲንሳፈፍና ሲሰራጭ እግዚአብሔር መነሳቱ አይቀርም። እግዚአብሔር ሲነሳ ከፍ ያለውን፣ በእግዚአብሔር ላይ የተነሳውን፣ እብሪተኛውን፣ የታበየውን ያዋርዳል፣ ይቀጣዋል። ፈርዖንን እንደቀጣ እስራኤላውያንን ከግዞት ምድር ለማውጣት ልቡ በደነደነ ቁጥር እግዚአብሔር ቅጣት ደግሞ እያየለ መጥቶ የእስራኤል ሕዝብ ነፃ እንደወጣ የምናይበት። መታመኛ የተባሉ ነገሮች ምንም ሊሆኑ ይችላል። ቁስ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ የትኛውም ነገር ሊሆን ይችላል። በእግዚአብሔር ፈንታ የተተካ የመታመኛ ምክንያት ከሆነ እግዚአብሔር ይመታዋል። ከዛ እነዚህ ነገሮች ካደረገ በኋላ ምን ያደርጋል? እግዚአብሔር ብቻውን ከፍ ከፍ ይላል። ለዘላለም እግዚአብሔር ብቻውን ከፍ ከፍ ይላል። እግዚአብሔር ይመስገን።